ሰርተሽ ለራስሽ ተለውጭ እንጂ ለወንድ አይደለም መስጠት ያለብሽ ማለት ነው። ቤተሰብሽን እዛ እነሱ በባዶ እግሯ እየሄደች እናትሽ ያሳደገችሽ እናትሽን እሷን እርጂ፣ ለወንድ ብር ከምትሰጭ ማለት ነው። ወንዱ ሰርቶ ይለወጥ። ትዳር ያኔ አግቡ፣ ግን ገንዘብ አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የሰኪና ቲዩብ ቤተሰቦች እንደምናላችሁ? እኔ ደህና ነኝ አልሐምዱሊላህ። ያው ዛሬ በሰኪና ቲዩብ ከች ብያለሁ፣ እንግዳ ሆኛለሁ። የማታውቁኝ በድርያ እባላለሁ ማለት ነው። ከ BHS ቲዩብ ነው የመጣሁት። በመጀመሪያ ሰኪናዬ እንግዳ ስላደረግሽኝ በጣም ነው የማመሰግነው። እንዲሁም ተመልካቾቿንም በጣም ነው የማመሰግናችሁ። ሁላችሁንም ለመመለስ እሞክራለሁኝ በቻልኩት አቅም ማለት ነው። ያው ቀላል ጥያቄ ነው፣ ብዙም የሚከብድ ነገር የለውም። እና ለሰኪና ቲዩብ ቤተሰብ አዲስ ከሆናችሁ subscribe አድርጉ፣ እንዲሁም like እንዳትረሱ ይህን ቪዲዮ ማለት ነው። Okay፣ ወደ መጀመሪያው ጥያቄ ስቀጥል ማለት ነው ከመጀመሪያው ሙቀዲማት ልጀምር። አሰላሙ አለይኩም፣ አሰላሙ አለይኩም በድርያዬ፣ እንግዳዬ ስለሆንሽ ከልብ አመሰግናለሁ። እኔም በጣም ነው የማመሰግነው ሰኩዬ። አንደኛ ሙሉ ስምሽ ማን ነው? ለቤተሰብሽ ስንተኛ ልጅ ነሽ ነው የመጀመሪያው ጥያቄ ማለት ነው። ሙሉ ስሜ እስከ አያት መሰለኝ ሙሉ ስም ሲባል በድርያ ከድር ሰማው ሙሉ ስም ማለት ነው። ለቤተሰብ ሁለተኛ ልጅ ነኝ፣ እኔ ብቻ ነኝ ሴት ማለት ነው። ሁለተኛ ከሀናን ጋር እንዴት ተገናኛችሁ? በዛውም ውዴታሽን ግለጭላት። እኔና ሀኒ የተገናኘነው በጣም ረዘም ይላል መሰለኝ። እንትን ነው መጀመሪያ ላይ አሁን መዲና ነው ያለነው፣ ደማም ነበር የተገናኘ ነው። አንድ ቤት ነበር የምንኖረው ማለት ነው። ያው ግን ብዙ ቅርርብነት የለንም፣ አንቀራረብም። ብቻ ግን እዛ ነው የተገናኘ ነው እና እዛ ጋር ነው የተዋወቅነው። እሷም ወደ መዲና ስትመጣ እኔም መጣሁኝና እዚህ ጓደኝነት ጀመርን ማለት ነው። ያው አንዳንዴ መደዋወል ምናምን አሁን እንደዛ ነገር ከዛ ጓደኛ ሆነን ማለት ነው። እና በአሁኑ ሰዓት ያው ታማኝ ጓደኛ ከባድ ነው። አላህ መጨረሻችንን ያሳምረው ማለት ነው። ታማኝ ጓደኛ ማግኘት እንዲሁም ማለት ከባድ ነው፣ በቃ አጠቃላይ ማለት ነው። ለማንኛውም ሀኒ ለእኔ ጓደኛዬ ብቻ አይደለችም እህቴም ጭምር ነች ማለት ነው። ሀኒዬ በጣም በጣም እወድሻለሁ የኔ ውድ ጓደኛዬ ስለሆንሽ ደግሞ በጣም ደስተኛ ነኝ፣ እድለኛ ነኝ። እሺ የኔ ውድ። እሺ ወደ ሶስተኛው ሲሄድ ማለት ነው ባለሙያ ነሽ፣ ምን ብትሰሪ ይዋጣልሻል? ኦፍ እኔ ባለሙያ ነኝ ብዬ አላስብም። እውነት ለመናገር ባለሙያ አይደለሁም። ባለሙያ ማለት ይመስለኛል የሆነ ነገር መስራት ምናምን እንደዛ ነው። እኔ ብዙም ያው ስራ የለኝም። ከምግብ ከሆነ ሲጀምር ጥያቄው አልገባኝም ከምን እንደሆነ። የኩሽና ስራ ከሆነ እኔ አልሐምዱሊላህ ምንም ሰርቼ አይዋጣልኝም የምለው ነገር የለኝም ማለት ነው። ማለቴ ከሰራሁ ይዋጣልኛል፣ ግን እኔ አልወድም የኩሽና ስራ ምናምን ብዙ መግባት፣ ያኔ ብዙ ነገር አልሰራም፣ ግን ከሰራሁ የማይሳካልኝ ነገር የለም ማለት ነው። በቃ ሁሉም ይሳካልኛል ብላችሁ ውሰዱት። እኔ እንጃ አላቅም፣ ያልሞከርኩትን አላቅም፣ ግን ሞክሬ ያልተሳካልኝ የለም እስካሁን ማለት ነው። ሌላ ደግሞ አራተኛ፣ አንዳንድ ጊዜ በ commentator ኦች text ትናደጃለሽ ለምን? ስለሚያናደኝ። ለምን ብሎ ለምን መሰላችሁ? Comment ላይ የሚጽፉት አንዳንድ ሰዎች ማለት ነው። እኔ በእርግጥ እውነቱን ልንገራችሁ እዚህ ዩቲዩብ ላይ ስገባ ጥሩ ነገሮች ጥሩ አስተያየቶችም እንዳሉ ሁሉ መጥፎም እንዳለ አምኜበት ነው የገባሁት። መጥፎም ይኖራል ብዬ አስቤ ነው። ግን እሳ አንዳንዴ ያበዙታል ማለት እናንተ ነው ታበዙታላችሁ። የሰው ስሜት ይጎዳል ብለው አይጠነቀቁም። ለማንኛውም እናንተ የምትጽፏት ማንኛውም ነገር እያንዳንዷ ነገር ስሜት ትጎዳለች በጣም ማለት ነው። እና የሰው ስሜት ይጎዳል ብለው ምናምን አያስቡም። ዝም ብሎ የመጣላችሁ ነው የሚጽፉት እና በጣም እናደዳሉ። ደግሞ ቸኩሎ የሚጽፉት ነገር አለ፣ የሆነ የችኮላ ነገር ማለት ነው። እና commentator ኦችዬ ያው አትሳደቡ፣ ስሜት የሚጎዳ ነገር አትናገሩ፣ ምክር ምከሩ፣ ችግር የለውም። እናጠፋለን፣ እንሳሳታለን፣ ሰዎች ነን። ምከሩን በሚያስተምር መልኩ ቢሆን ጥሩ ነው እና አትሳደቡ ነው የምለው። ለዛ ነው የምናደደው። እኔ አልሐምዱሊላህ ብዙም እንትን comment ላይ ስድብ ምናምን ምናምን አይመጣብንም ብዙም፣ ግን በሂጃባችን ያው ሂጃብ ለብሰን ስለምንወጣ በሙስሊምነታችን ያው እናንተ ሙስሊም ናችሁ ለሚዲያ ትወጣላችሁ ነው እንጂ ስድብ ምናምን የለም እስካሁን የገጠመን።
የሚሰድበንም የለም ማለት ነው። እና ደግሞ እኔ የምናደደው የሚያውቁን ሆኖ ጽሁፋቸው የምንለያቸው ከምናውቃቸው ሰዎች ሲመጣ ነው ትንሽ የምናደደው። ለምን በውስጥ አይደውሉልንም ነው። የፈለጋችሁትን አስተያየት መጻፍ ይቻላል። እሺ፣ ወደ ቀጣዩ አምስተኛ፣ በልጅነትሽ የማትረሺው ገጠመኝ ካለ አጫውችን። ገጠመኝ እኔ በልጅነት የማረሳው ብዙ ገጠመኞች አሉ። ማለት ኢትዮጵያ ላይ አልሐምዱሊላህ ደስ የሚል ነገሮች እናሳልፋለን ጓደኞቼ ጋር ምናምን ምናምን። የቱን ብዬ የቱን ልንገራችሁ የማረሳችሁ ገጠመኝ ግን አንድ ልንገራችሁ የማረሳው ማለት ነው። አንድ ቀን እኔና ጓደኞቼ ፋጡማና ጀሚላ በጣም የምወዳቸው ጓደኞቼ ነበሩና ከኛ ቤት ቤተሰብ ቤት አልነበሩም፣ እናቴ ውጭ ነበረች እና ቁጭ ብለን የሆነ ሰው እንላከፋለን ማለት ነው። ለማንኛውም ተንከሲስ ነበርን እና የሆኑ ሱሪ የለበሰች ሴት ምናምን ወንድ ጋር እያለፈች እናይና እንሰድባታለን እኛ ቤት ሆነን ማለት ነው። ከዛ ቤታችን ክፍት ነው። እኔ ይመጣሉ ይመጣሉ ብለን አላሰብንም ማለት ነው። እና የሆነ እንለክፋቸውና ከዛ ወንዱ ይመለስና ማለት ነው ወደ ቤት ይመጣል። ቤት የለም ማንም። እነሱ ሁለታቸው ወደ ታች ጥለውኝ ሄዱና እኔ ደግሞ በሩን ዘጋሁት። የቤቱን በር ዘግቼ ከመስኮቱ ታች ተደበቅኩ ማለት ነው። ግን መስኮቱ ክፍት ነበር፣ እኔ አላየሁትም። ከዛ አንቺ ምናምን ምናምን ሲለኝ ቀጥ ስል እሱ ነው በመስኮቱ ደነገጥኩ ማለት ነው። ይሄን አልረሳውም። ብዙም አይረሱ ነገር አለው እና እንደዚህ አይነት ነገር ገጥሞኛል። ሌላው ስድስተኛ የወደፊት አላማሽ ምንድን ነው? ወይኔ ከባድ ነው። የወደፊት አላማዬን አላውቅም ምን እንደሆነ። አላማ አለኝ ማለት ሰው ሆኖ ያለ አላማ የሚጓዝ ሰው የለም። ያው የሆነ ነገር የሚያስበው ነገር ይኖራል። እኔ ግን አሁን ላይ እውነት ለመናገር የማስበው ነገር የለኝም። አንድ አላማዬ ምንድነው? ያው ቤተሰቦች ሰላም እንዲሆኑልኝ ነው የምፈልገው። ቤተሰቤን እረዳለሁኝ። በቃ ኢትዮጵያ ሄጄ ቤተሰቤ ጋር መገናኘት ምናምን እንደዚህ አይነት ነገር አስባለሁኝ። ከዛ ውጭ ግን አላማ ማለት እኔ እንጃ የሆነ ልስተር የምታስቢያቸው ስራዎች ምናምን ከሆነ እስካሁን ይሄ ነው ያልኩት ያሰብኩት ነገር የለኝም። ኢንሻአላህ በአላህ ፍቃድ ሁሉ ነገር አንድ ቀን ይስተካከላል ብዬ አስባለሁኝ። ግን አሁን ላይ እዚህ ሳዑዲ አረቢያ ሆኜ የሆነ ያሰብኩትም ያለምኩትም ነገር የለም። ያው ግን አላማሽ ዋናው እየኖርኩበት ያለው አላማዬ ከሆነ ለቤተሰቦቼ ነው የምኖረው ማለት ነው። ለቤተሰቦቼ ነው የምኖረው ማለት ነው። ለእናቴ፣ ለወንድሞቼ፣ ለምወዳችሁ ቤተሰቦቼ። እሺ፣ ከሰባተኛ በስደት ላሉ እህት ወንድሞችሽ ምን ትመክሪያለሽ? በስደት ያሉትማ እህት ወንድሞቼ ብር አታባክኑ፣ ስሩ፣ ጠንክራችሁ ስሩ። ስደት ያው ብዙ ልፋት አለው፣ ብዙ መከራ አለ። ከቤተሰብ ርቀን ብዙ ነገር እናሳልፋለን እዚህ ሀገር። ግን ጠንካሮች እንሁን። ጠንካራ መሆን በቃ ጠንካራ መሆኑ የሚያዋጣን ማለት ነው። በምንም በምንም ደካማ መሆን የለብንም። ሰርተን መለወጥ እንችላለን። ጠንክረን ከሰራን ደግሞ ምንም ቢሆን ምን ማሸነፍ እንችላለን ማለት ነውና ገንዘብ ያዙ፣ ገንዘብ አታባክኑ ነው የምለው እህት ወንድሞቼ። ወንዶች ደግሞ ባካችሁ ተሰተሩ፣ ሴቶችን የሴት ገንዘብ አትብሉ፣ እናንተ ስሩ፣ ተለወጡ ነው የምለው ወንዶችም ማለት ነው። እሺ፣ ስምንተኛ አዲስ እንደመጣሽ ከመዳም ቤት ያጋጠመሽን ገጠመኝ አስቂኝ ወይም አሳዛኝ ካለሽ አጫውችኝ አጫውችን። ኦ እኔ በነገራችን ላይ ከመዳም ቤት ወዲያው እንግዳ እንደመጣሁ ወደ አዲስ እንደመጣሁ ቀልጣፋ ነኝ። ብዙም የከበደኝ ነገር የለም። የሆነ የሚያስቁ ምናምን ገጠመኞች አልገጠመኝም ይሆናል አይደለ? ተሳስቼ ምናምን ላ ጎበዝ ነኝ፣ ተጠንቃቃ ነኝ እያልኩኝ የማይገባኝን ነገር እስከሚገባኝ ድረስ አላደርግም ማለት ነው። እና እንደዛ ነገር ነኝ። ግን መጥፎ ነገር ከተባለ መጥፎ ነገር በጣም ደርሶብኛል። በመዳም ሰውዬ የመደፈር ምናምን ነገር ሙከራ ነገር እንደዛ ነገር ገጥሞኛል። መጥፎ የሚባለው ገጠመኝ ነው። ያው ግን አልሐምዱሊላህ ምንም አልሆንኩም፣ ደህና ነኝ። ያው ስራ ቀይሬ ምናምን ነገር ሰራሁ ማለት ነው። ግን ያው ይሄ መጥፎ በጣም መጥፎ የሚባል ገጠመኝ ነው። እንደዚህ አይነት አጋጣሚዎች በአረብ ቤት ስንሰራ ብዙ እህቶች እንደዚህ አይነት ነገር ይገጥማቸዋል አውቃለሁኝ። ከባድ ነው በጣም እና እንደዚህ አይነት መጥፎ ገጠመኝ ገጥሞኝ ነበር ማለት ነው። ዘጠነኛ ለመጀመሪያ ዩቲዩበሮች ምን ለጀማሪ okay፣ ለጀማሪ ዩቲዩበሮች ምን ትመክሪያለሽ? ወይኔ ጀማሪ ዩቲዩበሮች ጠንክሩልኝ። ያው እኛም ጀማሪ ነን፣ እናንተም ጀማሪ ናችሁ። ያው ጀማሪ ስንባል እኛ ሁላችንን የሚያጠናክራል ሁላችንን የሚገልጻል ማለት ነው። እና ዩቲዩበሮች አዳዲስ ዩቲዩበሮች በርቱ ነው የምለው። ያው የጀመራችሁበት ግን ስትጀምሩ የሆነ አላማ ይዛችሁ ጀምሩ ነው የምለው። በነገራችን ላይ አላማ የሆነ ነገር ይህን እንሰራለን ብለን ጀምረን ያ ነገር ላይሳካ ይችላል። ግን ቢያንስ አንድ አላማ ይዞ መነሳቱ ደግሞ አንድ እንትን ነው። ዝም ብሎ ጅምር አድርጎ ኋላ እንትን ግራ ከመጋባት አንዴ ጀምር እና ዩቲዩብ ደግሞ ብዙ የዛን ያህል የሚያስቸግር ነገር የለውም። አሁን አንዳንድ ሰው ብዙ ነገር ይጠፋቸዋል፣ ብዙ process ያለው ይመስላቸዋል እና ብዙ process የለውም፣ አድካሚ አይደለም፣ ያ ቀላል ነው ማለት ነው። Process ኡ ቀስ እያላችሁ በእርግጥ ያደክማል ስራው ምናምን ሰዓት መሙላቱ ምናምን፣ ግን በርቱ ነው የምለው፣ ጠንክሩ እሺ። እና ደግሞ የሆነ ያልሆነ ያልሆነ ነገር አትስሩ፣ ያኔ የውሸት ነገር ምናምን አታሰራጩ፣ እውነተኛ የሆነ ነገር ላይ ጠንክሩ። Okay፣ 10ኛ፣ አገር መች ለመግባት አሰብሽ? እኔ ሀገር አሁን መግባት አላሰብኩም ነው ለመናገር፣ ብገባ በጣም ደስ ይለኛል። ግን ወንድሜ ተማሪ ነው፣ ወንድሜ እየተማረ ነው በክፍያ ማለት ነው። እና እኔ ነኝ ደግሞ ቤተሰቤን የምረዳው እንደነገርኳችሁ ከሆነ እሱ ትምህርት ሲጨርስ ኢንሻአላህ ከዛ በኋላ እሄዳለሁ ማለት ነው። ገና ነው፣ አንድ 3 አመት ምናምን ይቀረዋል ማለት ነው። 11ኛ፣ ለወንድ ልጅ ብር ለሚሰጡ ሴቶች ምን ትመክሪያለሽ? ስራ ይሄ ባጭር በዚች ደቂቃ ተናግሬ የሚጨርሰው ነገር አይደለም። ግን ምን ብዬ ልምከራችሁ? አትስጡ፣ በቃ አትስጡ ነው የምላችሁ። ትዳር በገንዘብ ወይም ፍቅር በገንዘብ አይቆምም። እውነቱን ልንገራችሁ፣ ዋናው ተማመኑ። በታማኝ እናንተ በፍቅር ከቆያችሁ ሁሉ ነገር ቀላል ነው። ተማመኑ። ግን እሳ ገንዘብ ትዳሬን በገንዘብ አቆማለሁ ብለሽ የምታስቢ ሴት ተጃጅለሻል ማለት ነው። ገንዘብሽን ለወንድ አትስጪ፣ ለወንድ አትስጪ። ለወንድ ገንዘብ አይሰጥም በጭራሽ። ባል ነው ያስተዳድርሽ። አንቺ ሰርተሽ ለራስሽ ተለውጭ እንጂ ለወንድ አይደለም መስጠት ያለብሽ ማለት ነው። ቤተሰብሽን እዛ እነሱ በባዶ እግሯ እየሄደች እናትሽ ያሳደገችሽ እናትሽን እሷን እርጂ፣ ለወንድ ብር ከምትሰጭ ማለት ነው። ወንዱ ሰርቶ ይለወጥ። ትዳር ያኔ አግቡ፣ ግን ገንዘባችሁን አትስጡ ሴቶች። የትም አያደርሳችሁም። ሲጀመር የዚህ ሀገር ትዳር እንደምታውቁት ነው፣ ምንም የሚጠውል አይደለም፣ የሚቆይ አይደለም፣ ይቋረጣል። እና እኔ በዚህ ጉዳይ ላይ በነገራችን ላይ ትንሽ ስሜታዊ ይሆናለሁ፣ ይቅርታ። በተለይ ሴት ገንዘብ እየሰጠች ተበላች ምናምን ከኔ ቤት አይታችሁ ከሆነ በጣም ስሜታዊ፣ ቀስ በይ ተረጋጊ ምናምን ትሉኛላችሁ እንደውም፣ እና በጣም እናደዳለሁ። እና ሴቶች ገንዘባችሁን ለወንድ አትስጡ። እሺ፣ 12ኛ፣ ማመስገን የምትፈልጊው አካል ካለ እድሉ ተሰጥቶሻል። በድያዬ ጀዛከላህ ኸይር የኔ ውድ ኑሪልኝ። ወኢያኪ ውዴ፣ አንቺም ኑሪልኝ። አመሰግናለሁኝ። ማመስገን የምፈልገው ሁላችሁንም በጣም ነው የማመሰግነው። ማን ማንን ልግለጽላችሁ? ያው ኢትዮጵያ ያለ ሰው መቼም አላመሰግንም፣ እዚህ ያላችሁትን ነው አይደለም? እህቴ የኔ ውድ ማለት ነው ሪያድ ያለችው አሽዬ፣ በነገራችን ላይ ባለፈው surprise ያደረገችኝ ይሄን ስልክ ማወይ የወደቀ ስልኩ ላሳያችሁ ነበር። ይሄን ስልክ ማለት ነው surprise አደረጉኝ ሀኒ ጋር። እሷ እህቴ ነች፣ ሪያድ ነች። በጣም በጣም አመሰግናለሁ የኔ ማር፣ እወድሻለሁ ደግሞ እሺ እንዳረሽ። ሁላችሁንም በጣም ነው የምወዳችሁ፣ አመሰግናለሁኝ። እና አዳዲስ ዩቲዩበሮች ደግሞ የኛ ጀማሪ ዩቲዩበሮች ሁላችሁንም በጣም ነው የማመሰግነው፣ share ስለምታደርጉልን፣ ስለምታበረታቱን። ሰኪናዬም አመሰግናለሁ። ሁላችሁንም አመሰግናለሁ። Bye።